ሰላም ሰላም ውድ የዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት application thumbnail ኡ ላይ አይታችሁታል። ለተለያዩ ዝግጅቶች የሚሆን application ነው። ብዙዎችም አውርደው እየተጠቀሙበት ነው ማለት ነው። ይህን application ካላወቃችሁት እንዴት አድርጋችሁ መጠቀም እንደምትችሉና እንዴት አድርጋችሁ download ማድረግ እንደምትችሉ አሳያችኋለሁ። ለሁሉም አይነት ስልኮች ይሆናል ማለት ነው። ለአንድሮይድ፣ ለ smart ስልኮች፣ ለሁሉም አይነት ይሆናል ማለት ነው። ይህ በምስሉ ላይ እንደምትመለከቱት ጂፓስ ነው። ይህ ጂፓስ ማለት ነው Bluetooth speaker አለው። የሁሉም Bluetooth speaker አለው። ከዛ Bluetooth speaker ላለው speaker ኦች ነው ማለት ነው ይሄ የሚሆነው። ለምሳሌ ያክል እነዚህ ትንንሾች speaker ኦች አሉ። ለነዚህ ለትንንሾች speaker ኦችም ጨምሮ ይሆናል ማለት ነው። ይህ ያከበብኩበት Bluetooth speaker ነው። እናንተም የተለያዩ new ሪክሲንጎች ሊኖራችሁ ይችላል። ለማንኛውም አይነት Bluetooth speaker የሚሆን application ነው እንደነገርኳችሁ። ይህን አጠቃቀሙን አንዳንድ አሳያችኋለሁ ማለት ነው። ለማንኛውም አይነት ብቻ የምትጠቀሙበት speaker Bluetooth ይኑረው እንጂ ለሞንታርቦም ጨምሮ ይሆናል ማለት ነው። አሁን application ኑን እንዴት እንደምትጠቀሙበት ላሳያችሁ ነው። ይህ በምስሉ ላይ እንደምትመለከቷት ይቺ ዘፋኝ ናት። ይቺ ዘፋኝ ያከበብኩበት ማለት ነው። ወይም mic application ኑ የሚሰራው ልክ እንደ mic ነው ማለት ነው። ልክ እንደዚህ እንዳከበብኩበት እንደ mic ነው ማለት ነው እናንተ የምትጠቀሙበት። ይህን application ልክ እንደዚች ልጅ እንደ mic ነው ማለት ነው። የ application ስራው ምንድነው ብትሉኝ፣ እናንተ የምታወሩትን ድምጥ፣ በስልካችሁ ያወራችሁትን ድምጥ በ speaker ኡ መስማት ትችላላችሁ ማለት ነው። ይህ ማለት record አድርጎ ሳይሆን የሚያሰማችሁ እዚው ኦንላይን ነው። ልክ እንደነዚህ speaker ኦች ማለት ነው። እንዳከበብኩበት ኦንላይን ነው ድምጣችሁን የሚያሰማ ምርጥ application ነው። ትወዱታላችሁ። አሁን ወሬ አላብዛባችሁ፣ ወደ process ኡ ሂጄ አንዳንድ ነገሮችን ላሳያችሁ። ወደ application ኑ በዚህ አይነት መንገድ ገብተናል ማለት ነው። Application ኑ በዚህ አይነት መንገድ ከገባችሁ በኋላ ማድረግ ያለባችሁ ነገር ቢኖር ምንድን ነው? ይህ ያከበብኩበት blue mic የሚለው አለ። ይህን አንዴ በምትነኩበት ሰዓት በ speaker Bluetooth speaker ኣችሁ ጋር ካገናኛችሁ በኋላ ይህንን ያከበብኩበትን አንዴ ትነኩታላችሁ። ይህን በምትነኩበት ሰዓት ቀጥታ ከስልካችሁ ጋራ እናንተ ያገናኛችሁበት Bluetooth speaker ይገናኛል። ከዛም ቀጥታ በስልካችሁ የምታወሩትን ሙሉን በዚህ ይህን Bluetooth mix ላይ ስታረጉት ወደ speaker ኡ መስማት ትችላላችሁ። ለምሳሌ ለሰርግ እንዲሁም ለተለያዩ ፕሮግራሞች ይሆናችኋል ማለት ነው። እንዲሁም እቃ ምናምን ለሚሸጡ ወይም ምርታችሁን ለማስተዋወቅ የምትፈልጉ ከሆነ፣ የተለያዩ ዝግጅቶች፣ ባዛር፣ እንዲሁም የተለያዩ መልእክት ለማስተላለፍ ትጠቀሙበታላችሁ ማለት ነው። ይሄ Bluetooth mix የሚለውን ስትነኩት ማገናኘት ትችላላችሁ ማለት ነው። ሁለተኛው ደግሞ ይሄ line out የሚለው፣ ሁለተኛው ደግሞ line out የሚላል ይሄ ያከበብኩበት። ይህም በምትነኩበት ሰዓት ደግሞ በ earphone ም ሊሆን ይችላል፣ በተለያዩ ነገሮች አገናኝታችሁ ነው ማለት ነው የምትጠቀሙበት። በ earphone ም ሊሆን ይችላል፣ እንዲሁም በተለያዩ ነገሮች አገናኝታችሁ ትጠቀሙበታላችሁ ማለት ነው። ሶስተኛው ደግሞ ምንድን ነው? ሶስተኛው ደግሞ ይህ በቀይ ቀይ ምልክት የ record ምልክት የሚመስለው ማለት ነው። ይህ ያከበብኩበት እሱም በምትነኩበት ሰዓት ደግሞ Bluetooth speaker ከሌላችሁ በገዛ ስልካችሁ የምታወሩትን መልሶ ያሰማችኋል ማለት ነው። በገዛ ስልካችሁ ማለት ነው። ይህንን ይመስላል ማለት ነው የ application ኑ አጠቃቀም ምንም የሚያወዛግብ ነገር የለውም። ይሄን ይመስላል። አሁን ደግሞ እንዴት አድርጋችሁ ይህን application download እንደምታደርጉት ላሳያችሁ ማለት ነው። ከዛ አሁን ቀጥታ ወደ Google Play Store ውስጥ እንሄዳለን። Google Play Store ውስጥ ምን ብለን እንጥፋለን? ብሉቱዝ ብለን እንጥፋለን። ከዛ እዚህ Google Play Store ውስጥ ምን ብለን እንጥፋለን? Bluetooth loud speakers ብለን ስንጥፍ እንደምትመለከቱት ይህ ያከበብኩበት ማለት ነው። እንደምትመለከቱት አክብቤ ላሳያችሁ። ይህ ነው application ኑ። ምስሉን የሚወደን አድርጋችሁ ይህ ያከበብኩበት application ይህንን ነው ማለት ነው download የምታደርጉት። እኔ download አድርጌ እየተጠቀምኩበት ነው ማለት ነው። እናንተ download አድርጋችሁ መጠቀም ትችላላችሁ። ይኸው እኔ እንደምትመለከቱት open በለው ነው የሚለኝ፣ ምክንያቱም download ስላደረኩት ማለት ነው ከዚህ በፊት። ይሄ open በለው ነው የሚለኝ፣ ለእናንተ download የሚል ነው የሚመጣላችሁ ማለት ነው። ለዛሬ የነበረኝ የ application ትምህርት ይህን ይመስል ነበር። ቀጣይ ደግሞ በአንድ ምርጥ application ይዤላችሁ እስከምመጣ ድረስ ሰላምታችሁ አይለየን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጉን እንዳትረሱ።